ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች በዛሬው ቆይታችን እስከ መጨረሻው ልታዩት የግዴ በሚል አዲስ ዓመትና ስነ ልቦና ህይወታችን አልለወጥ ያለባቸው 8 በስነ ልቦና ሳይንስ የተረጋገጡ ምክንያቶች እንዲሁም በህይወታችን ውስጥ በአዲስ መልክ መጀመር ያሉብን 6 ነገሮች ምንድን ናቸው ለሚለው ጥያቄ መልስ ያገኙበታል። መልካም ቆይታ። በቅድሚያ በህይወታችን ውስጥ በአዲስ መልክ መጀመር ያሉብን ነገሮች ምንድን ናቸው? ውድ ቤተሰቦች ለዛሬ ወዳዘጋጀሁላችሁ ዋና ጉዳይ ከመግባቴ በፊት በህይወታችን ውስጥ በአዲስ መልክ መጀመር ያሉብንን 6 ነገሮች እናያለን። ምንድን ናቸው? አንደኛ ትዳራችን እንዴት ነው የሚለውን ነው። አንቺ ትብሽ እኔ እበስ ተብሎ የተጀመረ ነገር ሁሉ በጊዜ እርጅና ይፈዛል፣ አልፎ ተርፎም ቀለሙ ይወይባል። ትናንትና የነበረው ፍቅር፣ መረዳዳት፣ መከባበር፣ መደማመጥና ትዕግስት በጊዜ ሂደት ጠፍቶ ሊሆን ይችላል። በተጣማሪዎች መካከል አንደኛው ወይም ሁለቱም የመጠቃት ስሜት እየተሰማቸው ሊሆን ይችላል። እስቲ የቀደመውን ጊዜ ፍቅርና መልካምነት በማሰብ የዛሬ የመጠቃቃትና የመገፋት ስሜትን ለአንድ አፍታ በመተው ትዳራችን ወይም ፍቅራችንን እንደገና በአዲስ ምዕራፍ ለመጀመር መሞከር ያስፈልጋል። በትዝታ ብቻ የቀረው ፍቅራችንና የትዳራችሁ መልካምነት ወደ ቀድሞ ክብሩ ይመለሳል። ግድ የላችሁም። ከቻላችሁ ሁለታችሁም፣ ይህ የማይቻል ከሆነ አንዳችሁ በመጀመሪያ ኃላፊነት በመውሰድ ትዳራችሁን ወይም ፍቅራችሁን እንደገና ስሩት። በውጤቱ ትደነቃላችሁ። ሁለተኛ ማህበራዊ ህይወታችን። ማህበራዊ ህይወት መልካም እንደሆነ ሁሉ አንዳንዴ ባልተፈለገና ባልተጠበቀ አቅጣጫ ያመራና ከወዳጅነት መንፈስ ወደ ጠላትነት የመሻገር እድሉ ከፍተኛ ነው። አንዱ በዳይ ሌላኛው ደግሞ ተበዳይ ሆኖ በአንጀት መቆሳሰል የግንኙነት ሰንሰለቱ ተበጣጥሶ ይሆናል። የተራራቃችሁትና የተቆራረጣችሁት ሰው ምንም እንኳን ቢያጠፋና ቢበድል በህይወታችሁ አስፈላጊ ነው ብላችሁ የምታምኑት አይነት ሰው ከሆነ እስቲ አንድ እድል ስጡትና ማህበራዊ ህይወታችሁን በማደስ እንደገና ሞክሩት። ሶስተኛ ስራችሁ። በግልም ይሁን ተቀጥራችሁ በምትሰሩት ስራ ውጤታማና ተሸላሚ ለመሆን ብዙ ርቀት ተጉዛችሁ ለፍታችሁ ወዛችሁን አሟጣችሁ በስተመጨረሻም የልፋታችሁ ውጤት ሲታይ ትርፍና ኪሳራ እንደማይታወቅ ነጋዴ አይነት ሆኖባችሁ ይሆናል። ቆም ብለንና ሌሎቹ ሲሳካላቸው እኔ ያልተሳካልኝ ምክንያት ምንድን ነው ብላችሁ በመጠየቅ በአዲስ መንፈስና ወኔ መጀመር ያስፈልጋል። እስቲ በትላንትናው ጅምርና ልምድ ሳይሆን በሌላ አተያይ ችግራችን ምን እንደነበረ ለመፈልፈል ጥረት እናድርግ። ከዚያ በአዲስ መልክ ስራችንን እንጀምር። በእርግጠኝነት ይሳካልናል። አራተኛ አመለካከታችን። ለዘመናት ሰው ምን ይለኛል ወይም ለምን ይጠላኛል ብላችሁ ራሳችሁን በሐዘን በትካዜ እንዲሁም ራስን ከማህበራዊ ህይወት እስከ ማግለል ደርሳችሁ በብቸኝነት ስሜት እየተገፋችሁ ሊሆን ይችላል። ግድ የለም ሰው ለምን ይጠላኛል ሳይሆን ጠላብኝ ነገር ምንድን ነው ብላችሁ ራሳችሁን ፈትሹ። አንዳንዴም ሌላው ሰው ምንም ሳይለን እኛው ራሳችን በምንፈጥረው ምክንያት የለሽ አስተሳሰብ ሌሎች እንደሚጠሉ ልናስብ እንችላለን። አእምሯችሁን በአዎንታዊ አስተሳሰብ በመገንባት ስለ ራሳችሁ ጥሩ ምልከታ ይኑራችሁ። ከዚያ ሁኔታዎችን እንዳመጣጣቸው በአዲስ መልክ ለመመለስ ሞክሩ። ደስታንም ታገኙበታላችሁ። አምስተኛ ተስፋ መቁረጥ ይታይባችኋል። ሁሉም ነገር በእናንተ ተቃራኒ የሚሄድ ከሆነ እናንተ ራሳችሁ የተሳሳታችሁት ነገር ሊኖር ስለሚችል ቆም ብላችሁ ራሳችሁን መርምሩ። ትናንት ብትወድቁና ባይሳካላችሁ ዛሬ ደግሞ ሌላ ቀን ነው፣ እንደገና ሞክሩት። አይሳካልኝም ይሳካልኛል፣ ከአልችልም እችላለሁ፣ ሁሉም ነገር ጨለማ ነው ብሎ ከማሰብ ከጨለማው በኋላ ጽልመቱ በብርሃን ጸዳል ይገፈፋል ብሎ ማሰብና አዲስ ተስፋ መሰነቅ። ህይወት ሎተሪ ናት፣ ደጋግመህ ሞክራት ይባል የለ። ተስፋ ባለመቁረጥ ጉዟችሁን አንድ በማለት እንደገና ጀምሩት። ስድስተኛ ሱሰኝነት። አዲስ ዓመትና አዲስ ቀን በመጣ ቁጥር ከሱስ ለመገላገል ለራሳችሁ ቃል በመግባትና ምሎ በመገዛት ጥራችሁ ጥራችሁ ወደምትጠሉት ወጥመድ ትብታብ ውስጥ ወድቃችሁ ይሆናል። ትናንትና ሱስን ለመተው በመጀመሪያ አእምሯችሁ ሳታምኑ ቀጥታ ድርጊቱን በመተው ጀምራችሁ ይሆናል። ዛሬ ግን በመጀመሪያ እንደምትችሉ አእምሯችሁን አሳምኑ። ከዛ ድርጊቱን በአንዴ ሳይሆን ቀስ በቀስ ለመተው በአዲስ አስተሳሰብና መንገድ ጀምሩት። በእርግጠኝነት መድረስ ወደምትፈልጉት ቦታ ላይ እንዳትደርሱ እንቅፋት ሆኖ የሚይዛችሁ ነገር የለም። ከእናንተ የሚጠበቀው ቁርጠኛ መሆን ብቻ ነው። በአጠቃላይ በህይወት መንገድ ሁሌ ወደፊት ብቻ መሄድ ሳይሆን አንዳንድ ጊዜ ከተነሱበት የህይወት አቅጣጫ ራስን ዞር ብሎ በመመልከት እንደገና እንደ አዲስ የሚጀምሩ ምዕራፎች አሉ፣ የሚጀመሩ ምዕራፎች አሉ። ስለዚህ በህይወቴ ይህንና ያንን አጥቻለሁ ብላችሁ የምታምኑትንና እንደገና ለማግኘት የምትመኙት ነገር ካለ ያለማቅማማት ህይወትን በአዲስ መልክ ጀምሯት፣ ይሳካላችኋል። አዲስ ዓመት የተለየ ነገር ይዞልን የሚመጣ ይመስለናል። ነገር ግን የተለየ ነገር የለውም። ልክ እንዳለፈው ዓመት ያው የሆነ ቀናት፣ ወራት የቀን ርዝማኔ ነው እና ልዩነቱ ምንድን ነው? ምኑ ነው አዲስ ዓመት አዲስ ጅማሮ ያደረገው? አብዛኛው ሰው ተላምዶውን በመከተል አዲስ ዓመት በራሱ ያለ እኔ ጥረት የተሻለ ነገር ይዞ ይመጣል በማለት እጃቸውን አጣምረው የሚጠብቁ አሉ። ከዚህ ባለፈ ደግሞ አንዳንዶቹ ይህ ዓመት የደስታ፣ የበረከትና ደግሞ የሰላም ይሁንልን ብለን የምንሰራውና የምናደርገው ነገር የተገላቢጦሽ ነው። ልዩነቱ ዓመቱ ሳይሆን ዓመቱን የምንጠቀምበት መንገድ ነው። ልዩነቱ ካለፈው ተምረን የማይጠቅሙንን እና ወደ ኋላ የሚያስቀረንን ጥለንና ትተን ማለፍ ነው። ልዩነቱ ጊዜ፣ ገንዘብና አቅም የደከሙንን ነገሮች ነቅሰን አውጥተን በሌላ በተሻለ የህይወት ስርዓት መተካት ነው። አዲስ ዓመት በአሮጌና በተለመደ የህይወት ስርዓት ያው የትላንቱ ህይወት ትደግማለህ እንጂ ምንም የሚለወጥ ነገር አይኖርም። ለውጥ የሚጀምረው ከውስጥ፣ ከማንነት፣ ከአስተሳሰብ፣ ለራስህ ካለ ቦታና ነገሮችን ከምትመለከትበት መንገድ ነው። ለውጥ ሂደት ነው። ለውጥ የትላንትና ቁስል በህይወትህ ትምህርት መቀየር ነው። ለውጥ በጥላቻ የተሰራን ልብ በፍቅርና በይቅርታ ነፃ ማውጣት ነው። ለውጥ ከስህተቱ ተምሮ እንደገና የሚሞክር ልብን ይፈልጋል። ለመሆኑ ህይወትህ አልለወጥ ያለባቸው ስምንቱ ምክንያቶች የትኞቹ ናቸው? ህይወት ላንተ እንደማትሆን ታስባለህ? እውነታው ግን ከ10 ውስጥ 9 ጊዜ ራስህን እያሰርክ ያለኸው ራስህ ነህ። ይህንን የሚያመላክቱ ከዚህ ቀጥሎ የምናየው ስምንት በስነ ልቦና ሳይንስ የተረጋገጡ ጉዳዮችን እናያለን። አንደኛ፣ ጠዋትህን ታባክናለህ። የመጀመሪያዎቹ 2 ሰዓታት ቀኑን በሙሉ ይወስናሉ። ከእንቅልፍ ስትነሳ ስልክህን ካየህ ውጊያውን አስቀድመህ ተሸንፈሃል ማለት ነው። ስለዚህ ጠዋትህን ታባክናለህ አታባክንም? ራስህን ፈትሽ። ሁለተኛ፣ በመዘናጋት ውስጥ ትሰመጣለህ። እያንዳንዱ ማሳወቂያ ወይም notification ከወደፊት ጊዜ ላይ አንድ ቁራጭ ይሰርቃል። በጸጥታ መቀመጥ የማይችል ሰው ግዛትን ፈጽሞ አይገነባም። ስለዚህ አትዘናጋ፣ በመዘናጋት ውስጥ አታሳልፍ። ሶስተኛ፣ አለመሰልቸትን ታስወግዳለህ። እድገት ከማሸነፍ በፊት ልክ እንደ ህመም ስሜት አለው። ምቾትን መምረጥ ከቀጠልክ ድክመትን መምረጥህን ትቀጥላለህ። ስለዚህ አለመመቸትን አስወግድ። ወይም ደግሞ አለመመቸት ውስጥ መልካምን ነገር ለማግኘት የሚከፈል ዋጋ መሆኑን በጭንቅላታችን በማመን አጠናክረን መቀጠል ያስፈልጋል። አራተኛ፣ ዲሲፕሊን ይጎድልሃል። ተሰጥኦ ያለ ወጥነት ይባክናል። ልምምድ ወንዶችን ወደ ታላቅነት ይለውጣል። ወንዶች in a sense የጾታ ብቻ አይደለም፣ የቆረጡ ሰዎች፣ ወደፊት ዓላማ purpose ያላቸው ሰዎችን ይለውጣል፣ ወደ ታላቅነት እንዲመጡ ያደርጋቸዋል። ስለዚህ ዲሲፕሊን ይጎድልሃል አንተ። በዚህ ጉድለት ምክንያት በአጠቃላይ ህይወትህ አልለወጥ ያለበት ምክንያት ነው ማለት ነው። ሌላው አምስተኛው፣ የጀመርከውን በፍጹም አትጨርስም። ግማሽ የተሰሩ ፕሮጀክቶች ግማሽ የተሰሩ ሰዎችን ይፈጥራሉ። ጠንካራ ወንዶች የጀመሩትን ይጨርሳሉ። ደካማ ወንዶች ያወራሉ። ስለዚህ የጀመርከውን በፍጹም አትጨርስም። ለዚህ ነው በህይወትህ ስኬታማ ማትሆነው ወይም መለወጥ ያልቻለው። ስድስተኛ፣ ምን ይሉኛልን ትፈራለህ። ለአንተ ግድ የሌላቸውን ሰዎች ለማስደመም ትኖራለህ።
እውነተኛ ወንዶች ለድክመት ከመወደድ ይልቅ ለእውነት መጠላትን ይመርጣሉና። ስለዚህ ምን ይሉኛል ስለምትፈራ ነው አንተ በህይወትህ ላይ ለውጥ የማታየው። ሰባተኛ፣ ራዕይ የለህም፣ ህልም የለህም። በቃ የምትኖርለት የህይወት purpose የለህም። ያለ ተልእኮ የሚኖር ሰው ውስጡ ሞቷል ይላሉ የስነ ልቦና ምሁራን። ያለ ኢላማ ጥንካሬ ምንም ዋጋ የለውም። ስለዚህ ራዕይ ስለሌለህ በቃ ህይወትህ በተመሳሳይ ህይወት ውስጥ ነው የምታሳልፈው ማለት ነው። ስምንተኛ፣ ራስህን መዋሸትህን ትቀጥላለህ። ነገ እለወጣለሁ ትላለህ እና ነገ ግን በጭራሽ አይመጣም። ሰበብ ወንዶችን አይገነባም፣ መከወን ግን ይገነባል። ስለዚህ በእነዚህ በስምንት ጉዳዮች ምክንያት ህይወትህ አልለወጥ ብሏል። እስኪ ከነዚህ ውስጥ የትኛው ጉዳይ ይስማማሃል? እነዚህ ጉዳዮች ማየት ያስፈለገበት ዋነኛው ምክንያት በቀጣይ ወደምናየው አዲስ ዓመትና የስነ ልቦና ያላቸውን ትስስር ለማየት ነው ማለት ነው። ለመሆኑ አዲስ ዓመትና ስነ ልቦና ግንኙነት ይኖራቸው ይሆን? ውድ ቤተሰቦች፣ አዲስ ዓመት ሲመጣ የሰው ልጅ አእምሮ በብዙ ሀሳቦች ይሞላል። ያሳለፍነው ዓመት ጥሩም ሆነ መጥፎ የራሱን ትዝታ በህይወታችን ላይ ጥሎ አልፏል። ይህ ያለፈው ዓመት የተወብን ክፉ ጠባሳ አእምሯችን አስሮ በመያዝ መጪውን ዓመት በጥሩ ስነ ልቦና እንዳንቀበል እንቅፋት ሊሆንብን ይችላል። ስለዚህ ከፍተኛ ጥንቃቄ ልናደርግ ይገባል ማለት ነው። ባለፈው ዓመት ያጣናቸውን ነገሮች ለማካካስ ስነ ልቦናችንን በሚገባ ካዘጋጀን እንደገና ጠንክረን በመስራት አሸናፊዎች እንደምንሆን አያጠራጥርም። በየትኛውም ሁኔታ ውስጥ ብንሆን ስነ ልቦናችን ሁሌም ዝግጁ መሆን አለበት። አዲስ ዓመት በስነ ልቦናችን ላይ ተጽዕኖ ፈጣሪ ሳይሆን ስነ ልቦናችን በአዲሱ ዓመት ላይ ተጽዕኖ ፈጣሪ መሆን አለበት። ይህንን ተገንዝበን ለስኬታችን ገና ከወዲሁ ራሳችንን ካዘጋጀን በእርግጥም አሸናፊዎች እንሆናለን። በየትኛውም ጊዜና ቦታ ጠንካራ ስነ ልቦና ሊኖረን ይገባል። ጠንካራ ስነ ልቦና ለአእምሯችን ጤና መሰረት ነው። በተለይ አሁን ካለው የሀገራችን ተስፋ ሰጪ ሁኔታ፣ የኑሮ ውድነቱ በተጧጧፈበት በዚህ ዘመን ጠንካራ ስነ ልቦና መገንባት የግድ ይለናል። ውድ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። አመሰግናለሁ። ይህ ሶሎቲዩብ ነው። ሶሎቲዩብ የተለያዩ ስነልቦናዊ፣ ማህበራዊ፣ መንፈሳዊ፣ ፍልስፍና እንዲሁም ደግሞ ለሰው ልጆች እጅግ አስተሳሰብ ለውጥ፣ አስተሳሰብ ከፍታ የሚጠቅሙ ጉዳዮች በደንብ የሚተነተኑበት ቻናል ነው። ስለመጣችሁ አመሰግናለሁ። እስከ መጨረሻው ተከታተሉ ውድ ቤተሰቦች። ስለዚህ በዓለማችን ላይ ጤናማ አእምሮንና ጠንካራ ስነ ልቦናን የሚገነባው ሀብት ሳይሆን በተፈጥሮ የተቸረን የመቋቋም ብቃትና አቅማችን ነው። ብዙ ሰዎች በዚህ ዓለም ላይ ብዙ ሀብት አካብተው ጠንካራ ስነ ልቦና ስለሌላቸው ክፉ ቀን ሲገጥማቸው መሸጋገሪያ ድልድይ ያጡና በችግራቸው ይሰምጣሉ። ራሳቸውንም ማደስ ይሳናቸዋል። ስለዚህ በዚህ ዓመት ጠንካራ ስነ ልቦናና ጤናማ አእምሮን ይዘህ ተነስ። በምትሰራው የስራ ዘርፍ ያለ ጥርጥር ስኬታማ ትሆናለህ። ዛሬ ለራሷ ሰላም አጥታ ሰላም በምትነሳን ዓለም ውስጥ አንተ ከጭቅጭቋና ከንትርኳ ውጣ። ፈጣሪ በሰጠህ ልቦናና አእምሮ ተጠቀም። ውድ ቤተሰቦች፣ በዚህ ዓመት ያሰባችሁትን የትኛውም ነገር በጽናት፣ ባልበገር ባይነት፣ በጠንካራ ሰራተኝነትና በሙሉ ልባቸው የሚሰሩበት ዓመት ይሁንላችሁ። ይህ ዓመት ፈጣሪ የአብሮነት ህይወታችንን ይሙላው። ዓመቱ ላይ የሚፈጠሩ የትኛውንም ነገሮች የሚያሰሯችሁ ይሁን። በየትኛውም ሁኔታ ውስጥ በዚህ ዓመት ስታልፉ አመስጋኝነት ከህይወታችን አይጣ። የትኛውንም ያህል ህይወት ከባድ ሲሆን የምንስቅበትና ወደፊት የምንቀጥልበት አቅም አንጣ። ውድ ቤተሰቦች፣ ዘመኑ የሰላም፣ የጤናና የፍቅር ይሆንልን። በአዲስ ዓመት አዲስ ስነ ልቦናና ጤናማ አእምሮን እንመኝላችኋለን። መልካም አዲስ ዓመት። በዛሬው ቪዲዮ ጠቃሚ ነገር አግኝተናል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮ like፣ share ማድረጎን እንዲሁም ደግሞ የደወል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ግንኙነቶች የትዳር፣ የስነ ልቦና፣ የልጆች ስብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን አስተያየት መስጫው inbox ያደርጉልኝ። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።